ሊቨርፑሎች ለአሌክሳንደር ኢዛክ ከ130 ሚሊዮን ፓውንድ የሚበልጥ የዝውውር ጥያቄ እያዘጋጁ እንደሆነ እየተገለጸ ይገኛል። ሰላም፣ እንዴት ናችሁ? ውድ የኢትዮ ሊቨርፑል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ሊቨርፑል ለአሌክሳንደር ኢዛክ ከ130 ሚሊዮን ፓውንድ የሚበልጥ የዝውውር ጥያቄ እያዘጋጁ እንደሆነ ተገልጿል። ከቦነስ ጋር እስከ 140 ሚሊዮን ፓውንድ ሊደርስ የሚችል የዝውውር ጥያቄ ሊያቀርቡም እንደሆነ የቲቢአር ፉትቦል ጋዜጠኛ የሆነው ግራም ቤሊ ተናግሯል። ኒውካስትል 150 ሚሊዮን ፓውንድ እንደሚፈልጉ በይፋዊ አቋማቸው ላይ ጸንቶ ይገኛሉ። ነገር ግን ይሄ ዋጋ ለሊቨርፑል በይፋ እንዳልተነገረም አምናለሁ። በዘርፉ ውስጥ 130 ሚሊዮን ፓውንድ ስምምነቱ ሊፈጸም ይችላል የሚል ወሬ ያለ፣ ነገር ግን እስቲ አብረን እንጠብቃለን ሲል ነው ግሬም ቤሊ የተናገረው። አሌክሳንደር ኢሳክ አሁንም ክለቡን መልቀቅ እንደሚፈልግ ተነግሯል። ለብዙ ሳምንታት እንደታየው ከሆነ ኒውካስል ተተኪዎችን በማግኘት ላይ ችግር ውስጥ ገብቷል። ኤኪቲኬ፣ ሴሽኮን ሞክረዋል። ጆ ፔድሮ እና ዴላፕን ማግኘት አልቻሉም። ብዙ ጊዜ ሞክረዋል፣ አልተሳካላቸውም። አሁንም ግን አንድ ወይም ምናልባትም ሁለት ተተኪ ተጫዋቾችን ማግኘት ከቻሉ የዝውውር መስኮቱ ከማብቃቱ በፊት ኢዛክ ሊወጣ እንደሚችል ጠቁሟል። በጣም ጥሩ ሁኔታ ሁለት ተተኪዎችን ማግኘት ነበር። ይህ ጉዳይ ለጥቂት ሳምንታት ስናገር ቆይቻለሁ። አንድ አንድ ተተኪ እንኳን ቢያገኙ በኢሳክ ላይ የመጨረሻ ውሳኔ እንደሚደርሱ አምናለሁ ሲል ነው ስካይ ስፖርት ያሳወቀው። አትሌቲኩ ጸሐፊ ዴቪድ ኦርንስተይንም ስለ ኢዛክ ሁኔታ እንዲህ ሲል ነው የተናገረው። ምንም አይነት የመጨረሻ ውሳኔ እስካሁን አልተላለፈም። ኒውካስትል በዚህ ክረምት እሱን ለመሸጥ ፍላጎት እንደሌላቸው በጽኑ አቋማቸው ቢገልጹም፣ ነገር ግን እሱ ቢሄድ ሊሞሉት የሚችሉ ተተኪዎችና እንዲሁም አጥቂያቸውን ለማጠናከር የሚያስችላቸውን ተጫዋቾች ገበያ ላይ እየፈለጉ ነው ሲል ተናግሯል። አሌክሳንደር ኢሳክ ለመልቀቅ ያለውን ፍላጎት በግልጽና በግልጽ አስቀምጧል። እኛ እስከምናውቀው ድረስ በዚህ ሁኔታ ካሉ ምንጮች ጋር ስነጋገር አቋም ሊለወጥ ነው የሚል ፍንጭም የለም። ሁኔታው ከበፊቱ ጋር ተመሳሳይ ነው። ኒውካስትል የሚፈልጋቸውን ተተኪዎች ማግኘት ከቻሉና ሊቨርፑሎችም የሚያረካቸውን የዝውውር ጥያቄ ካቀረበ ስምምነት ሊፈጸም ይችላል። ሆኖም ግን ብዙ ከሆነ የሚሉ ነገሮች አሉ እና እንደሚፈጸም ምንም ዋስትና የለም። በአሁኑ ጊዜ ሁለት አማራጮች ክፍት ናቸው። ሊቨርፑል እስካሁን አዲስ የዝውውር ጥያቄ ባያቀርብም እሱን ወደ አንፊልድ ለማምጣት ያላቸውን ፍላጎት ቀጣይነት ያለው ነው። ያደረኳቸው ሁሉም ውይይቶች የሚያሳዩት ይህ ጨዋታ ከተጠናቀቀ በኋላ ነገሮች መፍትሄ እንደሚያገኙ ነበረ። አሁን ደግሞ በዚያ ወቅት ላይ ነኝ። በማንኛውም ጊዜ በማንኛውም ቀን አዲስ ነገር ሊፈጠር ይችላል እና እስከ ዝውውሩ የመጨረሻ ቀን ድረስ ሊሄድ ይችላል ሲል ነው የዘ አትሌቲክሱ ጸሐፊ ዴቪድ ኦርንስተይን የተናገረው። አሌክሳንደር ኢሳክ ከ July ወር ጀምሮ ግልጽ አቋም ይዟል። ሊቨርፑል እንዲንቀሳቀስ ይፈልጋል። ከቅርብ ጊዜ ንግግሮች በኋላ ምንም ለውጦች የሉም። ኒውካስትል ለመውጣት በሮችን ከከፈተ ሊቨርፑል በድጋሚ ለመጫረት ተዘጋጅቷል። ኢዛክ አሁንም የአንፊልዱን እንቅስቃሴ በተቻለ ፍጥነት ተስፋ አድርጓል ሲሉ ነው ታማኝ ምንጮች የገለጹት። አሌክሳንደር ኢሳክ በክለቡ እንዲቆይ ሊቀመንበር ያሲ ሩማያን ጣልቃ ቢገባም ኒውካስትል ዩናይትድን መልቀቅ እንደሚፈልግ አጥብቆ ተናግሯል። ኢዛክ ሊቨርፑልን ለመልቀቅ ያለውን ፍላጎት በድጋሚ የተናገረ ሲሆን የህዝብ ኢንቨስትመንት ፈንድ የሆነው ፒአይኤፍ ልኡካን ከባለቤቱ ጄሚ ሩበን ጋር ሰኞ ዕለት ከተጫዋቹ በቤቱ ተገናኝተው ተጫዋቹን ወደ ልምምድ እንዲመለስ ውይይት ቢያደርጉም ምንም አይነት የተሻለ ነገር እንደሌለ ነው በቴሌግራፍ የዘገበው። ቀጣዩን እርምጃ ለመውሰድ ኳሱ አሁንም በኒውካስትል እጅ ላይ ሲሆን ኢዛክን አስቀምጦ ከመስከረም 1 በኋላ ሀሳቡን ይለውጣል ብሎ ተስፋ ማድረግ ወይም ከሊቨርፑል ጋር የብሪታንያ ሪከርድ የሆነውን የዝውውር ስምምነት መደራደር ይጠበቅባቸዋል። ከክለቡ ጋር ቅርበት ባላቸው አንዳንድ ሰዎች ዘንድ የኢዛክ ሁኔታ ሊስተካከል የማይችልና መሸጡ ለሁሉም ወገኖች የተሻለ እንደሆነ ስሜት እንዳለ ነው እየተገለጸ የሚገኘው። ተጫዋቹ ወደ ሊቨርፑል የመከተሙ ነገር የማይቀር ይመስላል። ሊቨርፑሎች ሀሳባቸውን እየቀየሩ እንዳልሆነ እና ስዊድናዊ ፍጹም እድል፣ ፍጹም አጥቂ በመሰረቱ ምንም አይነት ፉክክር በሌለበት በገበያ ላይ ትልቅ እድል አድርገው ይመለከቱታል ሲል እውቁ ጋዜጠኛ ፋብሪዚዮ ሮማኖ አሳውቋል። እነዚህ ሁሉ ምንጮች እንደሚጠቁሙት ከሆነ አሌክሳንደር ኢሳክ ወደ ሊቨርፑል የመምጣቱ ጉዳይ የማይቀር ጉዳይ እንደሆነ ነው የሚጠቁሙት። የስፔኑ ክለብ ሮማ ስቴፋን ባይቼቲችን ለማስፈረም ከሌሎች ክለቦች ቀድሞውን ይገኛሉ። አሰልጣኝ ሚሼል ክለቡን የባይቼቲች የሙያ ሕይወት ለመቀጠል ፍጹም ቦታ እንደሆነ ያምናሉ። አማካኙ ወደ ስፔን ለመመለስ ደስተኛ ሲሆን ሊቨርፑልም በውሰት ዝውውር ላይ ምንም አይነት እንቅፋት ይፈጥራሉ ተብሎ እንደማይጠበቅና ተጫዋቹ እንግዲህ ከሊቨርፑል የመልቀቁ ጉዳይ እንደማይቀር ነው እየተገለጸ የሚገኘው። ሊቨርፑል እንግዲህ የሮማውን የውሰት ጥያቄ ውድቅ አድርገው ኮስታስ ሲሚካስን በቀጥታ መሸጥ ብቻ እንደሚፈልጉ አሳውቋቸዋል። ሆኖም ሮማዎች ለመጠበቅ ተዘጋጅቷልና ሊቨርፑል በዝውውሩ መስኮቱ መጨረሻ ላይ ውሰቱን እንደሚፈቅዱ ያምናሉ። በግሎች ዙሪያ ከተከላካዩ ጋር ከስምምነት እንደደረሱና ወደ ሮማ ለመሄድም green light ኡን እንደሰጠ ነው እየተገለጸ የሚገኘው። ሚካ ሪቻርድስ ስለ ፍሎሪያን ቨርትስ እንዲህ ሲል ነው የተናገረው። ቨርትስ ወደፊት ጥሩ እንደሚሆን አስባለሁ። እሱ አሁን የተለየ እግር ኳስ ዘይቤ መጫወት የለመደ ይመስለኛል። በዚህ ሊግ ውስጥ ትንሽ ከብዶታል ብዬ አስባለሁና እንዴት መጫወት እንዳለበት አሁንም እየተረዳ ነው ሲል ነው። ሌሎች ሊጎች ተጫዋቾች ወደ ፕሪሚየር ሊግ ሲመጡ የሚከብዳቸው ነገር ምንድነው? ዋነኛው ነገር intensity ነው። የፕሪሚየር ሊግ intensity ከሌሎች ሊጎች intensity አንጻር ሲታይ በጣም ከፍተኛ ከመሆኑ አንጻር ለፍሎሪያን ቨርስም እንደዛው ከብዶታል። ያው ግን ተጫዋቹ ምን ያህል አቅም እንዳለው እናውቃለንና ወደፊት በሚመጡት ቀናቶች በሚገባ አቋሙን ያሳያል ተብሎም ይጠበቃል። ማርክ ላውርሰን ስለ ኮናቴ እንዲህ ሲል ተናግሯል። ኮናቴ በጣም ብዙ ስህተቶችን እየሰራ ነው። አዎ፣ ማለትም በአሁኑ ሰዓት የሊቨርፑል መከላከል በጣም ጥሩ አይደለም፣ ነገር ግን ይሻሻላል ብዬ አምናለሁ ሲል ነው የገለጸው። ሊቨርፑሎች እንግዲህ ወደ ገበያ ወጥተው አዲስ የመሀል ተከላካይ ያስፈርማሉ ተብሎ ይጠበቃል። ከነዛም ውስጥ እንግዲህ በዋነኝነት የሚጠቀሰው የክሪስታል ፓላሱ ማርክ ጉሂ እንደሆነ ይታወቃልና የተጫዋችን ማስፈረም የሚችሉ ከሆነ ምናልባትም በሊቨርፑል ቋሚ አሰላለፍ ውስጥ የመግባት እድል ይኖረዋል። በክሪስታል ፓላስ ቤት ያሳየን እንቅስቃሴ ደግሞ ተጫዋቹ በሊቨርፑል ቤት ቋሚ አሰላለፍን እንዲያገኝ ያግዘዋል ተብሎም ይጠበቃል። ሊቨርፑል ለሪዮ ንጉማ አዲሱን ለማዘጋጀት በዝግጅት ላይ እንደሆነ ተገልጿል። ክለቡ በታዳጊው ግብ በማስቆጠር ብቻ ሳይሆን በአመለካከቱና በችሎታው በጣም ደስተኛ እንደሆኑ ፋብሪዚዮ ሮማኖ አሳውቋል። የሊቨርፑል ቁርጠኝነት ከፍተኛ በመሆኑ ከፒኤስጂ ጋር የሻምፒዮንስ ሊግ አሸናፊ ከሆነው ብራድሊ ባርኮላና ባለፉት ሳምንታት በሊዮን ቡድን አስደናቂ ችሎታን ካለው ሜሊክ ፎፋና ጋር የተያዙ ጉዳዮችን የንጉማ ትኩረትን የሚስቡ በመሆኑ ንግግሩን ወዲያውኑ ትተውታል ተብሏል እና ተጫዋቹ በሊቨርፑል ቤት እጅግ ድንቅ እንቅስቃሴን ያሳያል ተብሎ ይገመታል። በሚመጡት ጊዜያትም ቼልሲዎች እንግዲህ ሪዮ ንጉማን ለየት ያለ ችሎታ ያለው ተጫዋች አጥተናል ብሎ ስለሚያምን ከሊቨርፑል ተጨማሪ የካሳ ክፍያ ለማግኘት ቁርጥ ውሳኔ አድርጓል ተብሏል። አንድ የፕሪሚየር ሊግ ችሎታ የካሳውን መጠን ለመወሰን ተዘጋጅቷልና ቼልሲ ንጉማን የመጀመሪያውን ጨዋታ ማድረጉ ለትልቅ የካሳ ክፍያ ያላቸውን ክስ እንደሚያጠናክርላቸውም ሲል ነው እንግዲህ ማይክ ኬጋን የዘገበው። ተጫዋቹ በሊቨርፑል ቤት እንግዲህ ድንቅ አቅምን እያሳየ ይገኛል። በሚቀጥሉት ጊዜያት እንግዲህ የመሰለፍ እድል ይሰጥተዋል ተብሎ ይጠበቃል። በዛሬው ዕለት እንግዲህ ሊቨርፑልን የተመለከቱ ስፖርታዊ መረጃዎች ይህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ነው ተመኘው።